በኦሮሚያ ክልል የ12ኛ ክፍል ፈተና ከወሰዱ 37,285 ተማሪዎች 48.9 በመቶዎቹ ወደ ዩኒቨርሲቲ መግባታቸውን የክልሉ ትምህርት ቢሮ አስታውቋል። የትምህርት ጥራት ለሁለንተናዊ የሀገር እድገት በሚል መሪ ቃል የኦሮሚያ ክልል ትምህርት ጉባኤ በአዲስ አበባ የተካሄደ ሲሆን፣ ከክልሉ ሁሉም ዞኖችና ከተማ መስተዳድሮች የተውጣጡ የትምህርት ባለድርሻ አካላት ተሳትፈዋል። በጉባኤው የ2011 ትምህርት ዘመን እቅድ አፈጻጸምና የ2012 የትኩረት አቅጣጫ ቀርቦ ውይይት ተደርጎበታል። በአጠቃላይ በክልሉ የትምህርት ጥራት ከማረጋገጥ አንጻር አበረታች ጅምሮች ቢኖሩም የበለጠ መጠናከር እንደሚገባቸው ተመላክቷል።
የ2011 የትምህርት እቅድ አፈጻጸም መልካም ነው ማለት እንችላለን። ይሄ መልካምነቱ የሚገለጸው በተማሪዎች ውጤት ነው ማለት ነው እና ይሄ በስምንተኛ ክፍል፣ በ10ኛ ክፍል፣ በ12ኛ ክፍል ልጆቹ ያመጡትን ውጤት ስንመለከት መልካም ነው የሚል ደረጃ ነው ያየነው ማለት ነው።
መዋለ ሕጻናት ላይ አሁንም መስራት እንዳለብን በግምገማው ያወጣነው ነው። ጎልማሶች ተግባር ተኮር ላይ አሁንም መስራት እንዳለብንና የልዩ ፍላጎት ትምህርት በቀናው መልኩ አለማሳካቱን የሚያሳይ ስለሆነ እነኚህን ነገሮች የርብርብ ማዕከል አድርገን በ2012 እቅድ ውስጥ አስገብተን ማሳካት እንደምንችል አስቀምጠናል ማለት ነው።
በተያዘው የትምህርት ዘመን ለትምህርት ጥራት መጓደል ምክንያት የሆኑ ጉዳዮችን በመለየት ጥራቱን የጠበቀ ትምህርት ተደራሽ ለማድረግ በትኩረት እንደሚሰራ የኦሮሚያ ክልል ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ ገልጸዋል።
ትምህርትን ለመለወጥ፣ የተማሪን ውጤት በሚገባ ለመለወጥ ስታንዳርዱን ያሟላ አመራር መኖር አለበት። የመጽሐፍት አቅርቦት በቂ ነው ማለት አይቻልም በክልላችን። ይሄንን ነገር ከስር ለመለወጥ በዚህ ዓመት ጠንክረን ከምንሰራው ነገር አንዱ ይሆናል። የመምህራን እጥረት ለመቅረፍ በዚህ ዓመት ተጨማሪ 5,000 መምህራን የቀጠርንበት ሁኔታ ነው ያለው።
ከሁሉም በላይ ለትምህርት ቤቶች ሰላም ቅድሚያ ተሰጥቶ እንደሚሰራ ኃላፊው ተናግረዋል።
የትምህርት ቤት ሰላምና የተማሪ ውጤት ቀጥታ ግንኙነት አላቸው። ስለዚህ የትምህርት ቤት ሰላም በህብረተሰብ ተሳትፎ በጥሩ ሁኔታ ትምህርቱ እንዲሄድ የማድረግ ነገር አተኩረን የምንሰራ ይሆናል ማለት ነው።
የትምህርት ጥራትን ማረጋገጥ ጊዜ የማይሰጠው ተግባር መሆኑንም የጉባኤው ተሳታፊዎች አንስተዋል።
Qulqullina barsiisotaa irratti yoo hojjenneef
የትምህርት ጥራት ሊረጋገጥ የሚችለው የመምህራን ጥራት ላይ ከሰራን ነው። ብቃት ያለው መምህር ለተማሪዎች አርአያ ይሆናል። ከዚህ ባለፈም የሴት ተማሪዎችን ተሳታፊነትና ተጠቃሚነት ማረጋገጥ ያስፈልጋል።
አሁን የአስተማሪን የማሟላት ችግር ነበር፣ የቦታ ችግር ነበር፣ የማስተማሪያ ቦታ ችግር ነበረ፣ የተማሪዎች ማረፊያ ቦታ ችግር ነበረ። ያንን አሁን በሂደት የሚስተካከል ነው ብዬ አምናለሁ።
ዋናው ቁልፍ የዚች ሀገር እጣ ፋንታ እድገቷም ውድቀቷም ያለው ትምህርት ላይ ነው። ስለዚህ ከበላይ ከሚኒስቴሩ እስከ ተማሪ ቤተሰብ ታች ያለው በዚህ ላይ በጋራ መስራት አለበት።
በጉባኤው ማጠቃለያ በ2011 የትምህርት ዘመን በክልሉ ከፍተኛ ውጤት ላስመዘገቡ ተማሪዎችና የተሻለ አፈጻጸም ላስመዘገቡ መምህራንና ተቋማት የማበረታቻ ሽልማትና የምስክር ወረቀት ተበርክቷል።